Welcome to Yemen Media.
ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የማር ሚዲያ ተከታታዮች፣ ሁላችሁም በያላችሁበት ሰላም ጤና እንድትሆኑ እየተመኘው እንዲሁም ደግሞ ይህንን ቻናል ለመጀመሪያ ጊዜ እየጎበኛችሁ ያላችሁ እንኳን ደህና መጣችሁ እላለሁ። Like፣ subscribe በማድረግ እንድትጀምሩ ጠይቃለሁ። እንዲሁም share በማድረግ ዛሬ እንግዲህ roll cake ወይም ደግሞ የሚጠቀለል ኬክ እንሰራለን። 5 ቢጫው የእንቁላል ክፍል አለኝ። አንድ ሲኒ ዘይት እጨምራለሁ። አንድ ኩባያ ወተት እጨምራለሁ። ዛሬ እንግዲህ ስራውን ቀለል እንዲያደርግ ለፍጥነቱ ሁሉንም በአንድ ላይ ነው የምናደርገው። እንመታዋለን። ቫኒላ አንድ ማንኪያ በትንሹ፣ ጨውም እንደዚሁ በትንሹ ማንኪያ አንድ አለኝ እጨምራለሁ። እንደዚህ ከመታን በኋላ የበቆሎ ዱቄት ወይም ደግሞ ንሼ የሚባለው እሱን 2 ማንኪያ ጨምራለሁ። አንድ ኩባያ ዱቄት አለኝ፣ ነጭ ዱቄት፣ እሱን እጨምራለሁ። ሁሉንም ባንድ አልጨምርም፣ ቢያንስ ለተወሰነ ለሁለት ለሶስት ጊዜ እየከፈልኩ ነው የማደርገው። እናንተም እንደዛ ብታደርጉ መልካም ነው። እንደዚህ እያደረግን እንመተዋለን። በደንብ በቃ በደንብ መመታት አለበት። ያም ኬካችን ቆንጆ እንዲሆን ይረዳል። ይሄንን ይመስላል በስተመጨረሻ። አሁን ይህንን ወደ ጎን እናስቀምጥና ወደ ነጩ የእንቁላል ክፍል እንሄዳለን። ይሄም ያው ልክ እንደ ቢጫው የአምስት የእንቁላል የነጭ ክፍል ነው። እንመታለን። ይሄንንም ግማሽ ኩባያ ስኳር አለኝ። ከነጩ የእንቁላል ክፍል ጋር ጠብ እያደረጉ ግማሽ ግማሹን እየጨመርኩ እመታዋለሁ ማለት ነው።
በደንብ እንመታለን። የምንፈልገውን ይዘት እስኪይዝልን ድረስ በደንብ መምታት አለብን። Baking powder በትልቁ ማንኪያ በጣም ሳይሞላ እጨምራለሁ እና በአንድ ላይ መተዋለሁ። እንደምታዩት በጥሩ ሁኔታ እየተመታ ነው። ቅድም በጣም ትንሽ ታች ነበረች። አሁን ግን ወደ ማብቂያው የተቃረበ ይመስላል። ልክ እንደዚህ እንደምታዩት እስከሚሆን ድረስ በደንብ ትመቱታላችሁ ማለት ነው። ወደ ታች ብንዘቀዝቀው እንኳን የመውረድ ወይም ደግሞ የመፍሰስ ባህሪ አይኖረውም። አሁን ቅድም ካዘጋጀነው የኬክ ውህድ ጋር በማንኪያ እየቀነስን እናዋህደዋለን አንድ ላይ። በዝግታ እናዋህደዋለን። በጣም በፍጥነት ማዋሃድ የለብንም። የመቅጠን ባህሪ ይኖረዋል እንደዛ ካደረግን። ውህዳችን በደንብ ተዋህዷል። ይሄንን ይመስላል። በስተመጨረሻ አሁን የምንጋገርበትን ምንድነው የሚባለው ፓትራ አምጥተን ከስር ወረቀት አድርገናል። የኬክ መጋገሪያ ወረቀት እንገለብጣለን። ከሁሉም በኩል እኩል እንዲሆንልን እናስተካክለዋለን። ከዛ ቢያንስ ለ25 ወይ ለ30 ደቂቃ በመካከለኛ ሙቀት፣ በጣም ሙቀቱ ሳይበዛ oven ከተን እናበስለዋለን ማለት ነው። እና በስሎ ተመልሰናል። እንግዲህ ሲበስል ይሄንን ይመስላል። በጣም በመካከለኛ ሙቀት ነው ያደረኩትና በጣም ቆንጆ ሆኖ በስሏል። መብሰሉንም ለማወቅ በ stick ነገር እንትን መሞከር ትችላላችሁ፣ check ማድረግ ትችላላችሁ። አሁን እስኪ ቀዘቅዝልኝ ድረስ አስቀምጠውና የምቀባው ክሬም ነገር አዘጋጃለሁ። እናንተ የፈለጋችሁትን መቀባት ትችላላችሁ። እኔ ግን cream cheese አዘጋጅቻለሁ። ትንሽዬ vinegar አረግበታለሁ ወይም ደግሞ አቼቶ። ከዛ መተዋለሁ ማለት ነው።
ስኳር አለኝ 2 ማንኪያ። ስኳሬን እያደረገው በደንብ እመተዋለሁ። የምፈልገውን ይዘት እስከሚይዝልኝ ድረስ በደንብ እመተዋለሁ። አለ አይደለ ለኬክ የሚሆን ክሬም ልክ እንደዛ እስከሚሆን ድረስ ማለት ነው። እና ይሄንን ይመስላል። አሁን ክሬማችን ዝግጁ ሆኗል። ኬካችንም ቀዝቅዟል እንደምታዩት። እናንተ በሌላ ወረቀት አድርጋችሁ መጠቅለል ትችላላችሁ። እኔ ግን በጋገርኩበት ወረቀት ነው የምጠቀልለው። ከላይ ክሬሙን እናደርጋለን እና እንቀባዋለን። ሁሉንም አዳርሰን እንደዚህ አድርገን ከቀባነው በኋላ እንጠቀልለዋለን ማለት ነው። እንደዚህ እንጠቀልለዋለን። አሁን ሌላ ወረቀት አዘጋጅቻለሁ ፍሪጅ የምከትበት፣ ይሄኛውን በቃ ይጣላል ማለት ነው። እንደዚህ አድርገን ከጠቀለልን በኋላ እስከምንፈልገው ሰዓት ድረስ ፍሪጅ እናስገባዋለን። እኔ ለ35 ደቂቃ ወይም ለ40 ደቂቃ ቢሆን ነው ያስገባሁት። እናንተ ግን ከዛም በላይ ብታስቀምጡት የተሻለ ውጤት ታገኛላችሁ። እኔ አጋጣሚ ሰዓት ስላልበቃኝ ነው። እንግዲህ እስኪ እናየዋለን። ከ35 ደቂቃ በኋላ ቀዝቀዝ ያለ ነው የሚሆነው። ብዙም የቀዘቀዘ አይሆንም፣ ግን በጣም ሲቀዘቅዝ ቆንጆ ነው። ይህን ይመስላል። ይህን ይመስላል። አሁን እስኪ እንቁረጠው። እና እንደምታዩት በጣም ቆንጆ ሆኖ ነው የበሰለው እና በጣም ጣፋጭም ነው። በቤታችሁ አዘጋጅታችሁ ለልጆቻችሁ እንዲሁም ለእንግዳ፣ አንዳንድ ጊዜ ደግሞ እንደዚህ ወጣ ልትሉ ከሆነ ሰው ጋር ቤት አዘጋጅታችሁ ይዛችሁ መሄድ ትችላላችሁ። በጣም አሪፍ ቆንጆና ተወዳጅ ኬክ ነው። ይህን ይመስላል እንግዲህ ቤተሰቦቼ፣ ሁላችሁንም ስለተከታተላችሁኝ።